ቻችን አሁን የደረሰን ዜና አለ። የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የአማራን ሕዝብ ትግል መቀላቀላቸውን በይፋ አስታወቁ። አሁን በስልጣን ላይ የሚገኘው አገዛዝ እንዲወገድ በሚደረጉ ትግሎች ሁሉ የበኩላቸውን ድርሻ ለመወጣት በመወሰን አቋማቸውን ያሳወቁበትን መግለጫ አውጥተዋል። ለዝግጅት ክፍላችን በደረሰው የአቶ ገዱ አንዳርጋቸው መግለጫ ላይ እንደተመለከተው የቀድሞ የውጭ ጉዳይ ሚኒስትር፣ የአብይ አህመድ የብሔራዊ ደህንነት አማካሪ፣ የቀድሞ የአማራ ክልል ፕሬዝዳንት፣ የኢህአዴግና የብልጽግና ከፍተኛ አመራር አባል አቶ ገዱ አንዳርጋቸው የአብይ አህመድ አገዛዝ በአስቸኳይ ካልተወገደ ሀገሪቱ ከፍተኛ ጥፋት ይገጥማታል ሲሉ አስጠንቅቀዋል። በይፋም የአማራን ሕዝብ ይቅርታ የጠየቁት አቶ ገዱ አንዳርጋቸው የአብይ አህመድ ተሿሚ ሆነው በመስራታቸው ከፍተኛ ጸጸት እንደሚሰማቸው ገልጸዋል። በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጪ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉም መስክ የተናቀችና የረከሰች ሀገር ያደረገ፣ ሀገር እንዴት እንደሚመራ የማያውቅ አቅመቢስ፣ ክፉና በስልጣን ጥም ያበደ መሪ ሆኖ ብቅ ብሏል ብለዋል። የኢትዮጵያ ሕዝብ የለውጥ ምኞትን ዳግም ያኮላሸም ሲሉም ገልጸውታል። ይህን ሰው ለስልጣን እንዲበቃ በግሌ ላደረግኩት ጥረትም በእጅጉን ተጸጽቻለሁ ብለዋል አቶ ገዱ። አሁን በስልጣን ላይ ያለው አገዛዝ የዛሬ 6 ዓመት በለውጥ ሰበብ ወደ ስልጣን ሲመጣ ያመጣው ለውጥን ሳይሆን ነውጥን፣ ቀውስንና የሚሊዮን ኢትዮጵያውያንን ሕይወት ቅርጥፍ አድርጎ የበላ አገዛዝ ሆኖ ነው ያረፈው ብለዋል አቶ ገዱ። ከሁሉም በላይ አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል። የዚህ አገዛዝ አካል ሆኜ በሕዝብ ላይ በተፈጸመው ወታደራዊና ፖለቲካዊ ጥቃቶች ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎች ልዩ ልዩ አካላዊና ስነ ልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያን ሕዝብ በተለየ ሁኔታ ደግሞ በዚሁ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ሕዝብ ልባዊ ይቅርታ እጠይቃለሁ ብለዋል አቶ ገዱ አንዳርጋቸው። ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ያሉት አቶ ገዱ አንዳርጋቸው ከዚህ አልፎ በፈጸማቸው ጥፋቶች ተጠያቂ መሆን የሚገባው ከሆነም እውነተኛ የሽግግር ጊዜ ፍትህ በሀገራችን በሚሰፍንበት ወቅት በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን አረጋግጣለሁ ብለዋል። በእኔም በኩል ለተበደለው ወገኔ ማድረግ የምችለው የወቅቱን የአማራ ሕዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ሕዝብን ለመካስ የሚችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን በዚህ አጋጣሚ እገልጻለሁ ብለዋል በመግለጫቸው አቶ ገዱ። አቶ ገዱ በመግለጫቸው ማጠቃለያም ለተለያዩ አካላት ጥሪ ያደረጉ ሲሆን በቅድሚያም ያለ ቦታችሁ የተሰለፋችሁ የአማራ ክልል የጸጥታ መዋቅር አባላት፣ በመካከለኛና በዝቅተኛ ደረጃ የምትገኙ የፖለቲካ አመራሮች በማንነት ላይ አተኩሮ የተከፈተውን ጸረ አማራ ዘመቻ ፍትሐዊ ባለመሆኑ ልትቃወሙት ይገባል። ይህ አገዛዝ ለእናንተም ምሕረት የማያደርግላችሁ መሆኑን አውቃችሁ ሰልፋችሁን በፍጥነት ከህዝባችሁ ጋር በማስተካከል ህዝባዊ ትግሉን እንድትቀላቀሉ ጥሪዬን አቀርባለሁ ብለዋል አቶ ገዱ። ለመከላከያ ሰራዊት ባስተላለፉት መልእክትም አብይ አህመድ ወደ ስልጣን ከመምጣቱ በፊት በቀጠናው መንግስታትና በዓለም አቀፉ ማህበረሰብ እንደ ዋነኛ የሰላምና የመረጋጋት አጋርና ምሰሶ ተደርጋ ትታይ የነበረው ኢትዮጵያ አሁን በጎረቤቶቿም ይሁን በሌሎች ዓለም አቀፍ ተቋማት የተናቀችና የረከሰች እንድትሆን ያደረጋት አብይ አህመድ በመከላከያ ሰራዊቱ ላይ ያደረሰው ውርደት ከፍተኛ በመሆኑ መከላከያ ሰራዊቱ የምትከፍለውን ከንቱ መስዋዕትነት እንዲበቃ በማድረግ ከእንግዲህ ላለቆች ባለመታዘዝ ወገንን ለመታደግና ገዢዎችን በቃኝ ለማለት እንድትችል ጥሪ አቀርባለሁ ሲሉ ለመከላከያ ሰራዊቱ መልእክት አስተላልፈዋል። ለአማራ ፋኖ አመራሮችና አባላት ባስተላለፉትም ጥሪ ከጠላት ኃይል በላይ አስቸጋሪው ጉዳይ በውስጣችሁ የሚገጥማችሁ የእርስ በርስ ሽኩቻ መሆኑን ተረድታችሁ ወደ አንድነት እንድትመጡ ጊዜው ግድ ይላችኋል በማለት ለፋኖዎች ጥሪ ያደረጉት አቶ ገዱ አንዳርጋቸው ልዩነታችሁን በመተው የአማራን ሕዝብ መከራና ስቃይ ለማስቆም በጋራ እንድትነሱ እጠይቃለሁ ብለዋል። በውጪ ለሚኖሩ ኢትዮጵያውያንና የአማራ ተወላጆች ባስተላለፉት ጥሪም በፋኖች መሀል ያለውን ሽኩቻ በማባባስ ተግባር ላይ የተጠመዳችሁ በሙሉ ከዚህ ድርጊታችሁ በመቆጠብ ገንቢ አስተዋጽኦ እንድታበረክቱ እጠይቃለሁ ያሉት አቶ ገዱ አንዳርጋቸው ሜዳ ላይ የሚገኙት ፋኖዎች ችግራቸውን ራሳቸው እንዲፈቱ ጊዜና እድል ስጧቸው በማለትም ተማጽኖ አቅርበዋል። ተመልካቾቻችን፣ አቶ ገዱ አንዳርጋቸው ያስተላለፉትን መግለጫ በቅደም ተከተል በተከታታይ የምናቀርብ መሆኑን እንገልጻለን።
ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አደራችሁ፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ይምጣልን እያልኩ መልካም ምኞቴን እየገለጽኩ ዛሬም አጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያረጋችሁ ቪዲዮውን ስትጀምሩ በ like ለሌሎችም ቪዲዮውን share እያረጋችሁ መረጃዎች ለሁሉም እንዲደርስ ማለት ነው። እንግዲህ ገዱ አንዳርጋቸው በሚለው ሰበር መረጃ ቀደም አድርጌ አምጥቼላችኋለሁኝ። እንግዲህ የአማራ ትግል ሁሉም መቀላቀል አለበት። እውነት መቼም ቢሆን ታሸንፋለች፣ ተሸንፋ አታውቅምና ምን መሰላችሁ፣ አንዳንድ ባንዳዎች ጦርነቱ እንዲራዘም፣ ጦርነቱ ህዝብ እንዳያልቅ የሚፈልግ አለ። በትንሽ ቁራሽ፣ በትንሽ ኮንዶሚኒየም፣ በአንዳንድ class ኮንዶሚኒየም እየተታለለ፣ በትንሽ ቁራሽ እየተታለለ ህዝብን ያጎረሰን እጅ የሚወጋ፣ ያጎረሰን እጅ የሚቆርጥ ብዙ ባንዳ አለና ልክ እንደ ገዱ አንዳርጋቸው እውነታውን ተቀብላችሁ ይህንን የብልጽግና መንግስት የእውነት ኢትዮጵያን የማትወጣበት አዘቅት ውስጥ እየከተታት ህዝብን እያስጨረሰ ያለ ነው እና የእውነት እዚህ ጋር አንድ ቁም ነገር ወይም አንድ ነገር መገንዘብ ያለባችሁ ኢትዮጵያ ላይ ማንኛውም ብሔር ብሔረሰብ ቢሆን ያልተዋለደ ያልተዛመደ አለ ብዬ አላምንም። እና ወንድም ወንድሙን እየተገዳደለ ነው። አማራ አማራ ብቻ አይደለም እየተገደለ ያለው፣ ሌላም ብሔረሰብም እያለቀ ነው። እና ሁላችሁም ከአማራ ጎን ናችሁ። እውነቱ ገብቷችሁ ለአንዴና ለመጨረሻ ይህንን የብልጽግና አመራር መቋጨት ወይም እንትን ማለት አለባችሁና የአማራ ልጅ በጣም በገፍ እየተገደለ፣ የአማራ ልጅ አትኖርም ተብሎ 50 ዓመት ሙሉ የተጨቆነ ነው። አንድና አንድ ነፍጡን አንግቦ ጫካ የወረደው ህልውናውን፣ ማንነቱን፣ የመኖርና ያለመኖር ዋስትናውን ሊያስመልስ ነው። እና ሁላችሁም የሌላ ብሔር ብሔረሰቦች ህዝቦች ተነስታችሁ ከአማራ ጎን ቁማችሁ ነጻነታችሁን ማወጅ አለባችሁ። ሁልጊዜ ባራነት ሆኖ መኖር በጣም ይከብዳል። የእውነት በጣም ይከብዳል። እና ነፍጥ አንግቦ የወረደው የአማራ ልጅ ለሱ ብቻ አይደለም፣ ለሱ ብቻ አይደለም፣ ለሌላ ብሔር ብሔረሰቦችም ጭምር ነው ማለት ነው። እየተገደለ ያለው ወንድሙ ነው። አንዱ መከላከያ ሆኖ አንዱ ፋኖ ሆኖ እርስ በራሱ እየተጋደለ ያለው እና መከላከያ የምትባሉ በትንሽ ብር ታላታታላችሁ ወንድሞቻችሁን እናቶቻችሁን ያጎረሰ እጅን የምትቆርጡ የምትወጉ፣ እውነቱ ገብቷችሁ ከፋኖ ጎን ቁማችሁ ቤተሰቦቻችሁን ጠብቁ፣ ወንድሞቻችሁን ጠብቁ። ወንድምህን ወንድምህን አትግደል። እኔ በጣም መከላከያ የምትባሉት በጣም ትገርሙኛላችሁ። እኔ በጣም ብዙ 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 የማውቃቸው አሉ። መከላከያ ሁነው ፋኖ ሁነው ወንድሙ የእናቱ ልጅ አባቱን የሚገል የሚወጋ እውነቱን እያወቀው ለምንድን ነው? ቆይ ለምን ከእውነት ጎን ቆሞ እንዴት ሰው ከእውነት ጎን ቆሞ እኮ መሞት ጌጥ ነው። የእውነት እውነትን ተናግሮ የመሸበት ማደር ይሄ በጣም በጣም ማርያምን እና ይሄን ነገር እውነቱ ይግባችሁ ባንዳዎች ማለት ነው። ደጓን አንዳርጋቸው ተፋኖ ጋር እንትን ብሏል ማለት ነው። እና ልክ እንደነሱ እውነቱ ገብቷችሁ ይሄ የብልጽግና መንግስት ለአንዴና ለመጨረሻ ተስሩ ነቅሎ መጣል ያስፈልጋል ማለት ነው። ከዛ በኋላ ከሌሎች ብሔር ብሔረሰቦች ጋራ መወያየት ያስፈልጋል። ኢትዮጵያን ቀና ብላ እንድትሄድ፣ ቀና እንድትል፣ እንድትሆን የሚያረጋትን መሪ መምረጥ ተማክሮ ማለት ነው። ይሄን የብልጽግና መንግስት ተደራሽ አባቱ አጥፍቶ ማለት ነው። ይሄን ደግሞ ለማድረግ ሁሉም ብሔር ቤተሰቦች ከፋኖ ጎን ቆሞ ይሄንን ብልጽግና መንግስት መቃወምና መዋጋት አለበት ማለት ነው። በኢኮኖሚ ይሁን በሁሉም ነገር የሰው ልጅ ተሰው ልጅ ዘንባባ የበለጠበትና ኮሪደር የበለጠበት ሰው እኮ ነው ይሄ ሰውዬ ማለት ነው። በጣም ያሳዝናል። የእውነት ዘንባባ ሰላማዊ ሰልፍ ከተወጣ ዘንባባው ይሰበራል፣ ዘንባባው ይበላሻል ተብሎ ለዘንባባ ከሰው ልጅ በላይ ለዘንባባ ጊዜ የሚሰጠው ጠባቂ የቆመለት ያቆመ መንግስት ነው ማለት ነው። እንግዲህ እና ተሰምቶ ታይቶ የማይታወቅ በቃ እኔ የአዲስ አበባ ህዝቡም ለምን እንደተኛ አላውቅም። የዘንባባ ያህል እንኳ የሰው ልጅ የዘንባባ ያህል እንኳ ያልተቆጠረ፣ ዘንባባ ግን ሰላማዊ ሰልፍ ከተወጣ ዘንባባው እንዳይበላሽ ዘንባባውን ያበላሻል ተብሎ ለዘንባባው ጥበቃ ተደርጎለታል ማለት ነው። እና በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። እንግዲህ ከጎረቤት ሀገሮች ተምሮ አንዴ ሆ ብሎ ሰላማዊ ሰልፍ ህዝብ ቢወጣ እኮ ህዝብን ያሸነፈ፣ ህዝብን ተዋግቶ ያሸነፈ መንግስት መቼም የለም፣ በየትም ዓለምም የለም ማለት ነው። ምክንያቱም መንግስት ነዋ፣ መንግስት ህዝብ ነዋ የሚመራው እና ይህን ነገር ማድረግ ተህዝቡ ነው። ህዝቡ ፋኖን ብቻ እየጠበቃችሁ እንትን አትበሉ። ውድ ቤተሰቦች ለዕለቱ የያዝናቸው መረጃችን እነዚህ ይመስል ነበረ። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነትን ለሀገራችን ለኢትዮጵያ ለህዝባችን ያምጣልን እያልኩ